የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
የጥበብ እምብርት ከሆነችው መሀል ፒያሳ ከአንጋፋው ሀገር ፍቅር ቲያትር ቤት ተገናኝተናል። የሀገር ፍቅር ቲያትር ቤት ግቢ ውስጥ እጅግ አስገራሚ ታሪኮች አሉ። አስጎብኛችን የቲያትር ባለሙያና ስራ አስኪያጅ ዮሐንስ አፈወርቅ አብሮን አለ። ይህ ግቢ ታሪካዊ ዋሻ፣ እስር ቤት፣ ዝግ የጅምላ መቃብርን ጨምሮ በርካታ ታሪኮችን በውስጡ ይዟል። በቲያትር ቤቱ ዋና መግቢያ በስተቀኝ በኩል ጉዟችንን ጀምረናል።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
እሺ።
ይህ ቤት የላይኛው የጣሊያን መኮንኖች መኝታ ቤት የነበረ ነው። አምስት ክፍል በዛ አለው፣ በዚህ አምስት ክፍል አለው። ወደ 10 ክፍል አለው ማለት ነው። ትንሽ ሰፋ ሰፋ ይላል። 2 ሜትር ተኩል በ6 ሜትር ነው እያንዳንዱ ስፋቱና ቁመቱ ማለት ነው። ታችኛው ground አለ። ምናልባት አሁን ገብተሽ የምታየው ሊሆን ይችላል። Ground ኡ ደግሞ 2 ሜትር በ6 ሜትር እንደዚህ ያለ፣ በዚህ አምስት ክፍል፣ በዚህኛው ጎን ደግሞ በቀኝና በግራ ጎን አምስት አምስት ክፍል ያለው 10 ክፍል ያለው እንትን ነው። ኢትዮጵያውያኖች እዛ ውስጥ አስገብተው የሚመረምሩበት ጣሊያኖች፣ በዛውም በቅዝቃዜውም በምቱም በምኑም የሚሞቱበትና አጽማቸው አልፎ አልፎ አጽማቸው ከዛ ውስጥ ተቆፍሮ የተገኘ አለ። በእርግጥ ብዙ ጥናት የሚጠይቅ እንትን ነው። ይሄ 1928 ላይ ጣሊያን ኢትዮጵያኖችን ከሞገስ አስገዶም እና በአብርሃም ደቦጭ ቦምብ ውርወራ ተነስቶ ግራዚያኒ ከጨፈጨፈ በኋላ ቀጥታ ተስፋፍተው የመጡት ወደዚህ አካባቢ ነው። ይሄ ወታደራዊ ቤዛቸው ነው እስከ ላይ ድረስ፣ እስከ ትንሹ አዳራሽ ድረስ ማለት ነው። ቅድም እስከ መጠጥ ቤት እና እስከ ኪነ ጥበብ እስከሚሰሩበት ድረስ ያለው እንትን የጣሊያን እስር ቤት ነው ማለት ነው።
ውዝዋዜ ክፍሉ
ይሄ የጣሊያን እስር ቤት መሆኑን የምታውቂው ብረቱ ምናምኑ አሰራሩ በጣሊያን ጊዜ የተሰራ የጣሊያን ቤት መሆኑን እና ግድግዳው ውፍረት ራሱ በጣም ሰፋፊ የሆነ ስለሆነ በዚህ መልኩ እናየዋለን ማለት ነው። ያው የጣሊያን እንትን ነው። ይቺ ነገር ምን ትመስልሻለች?
እኔ የሚፈነዳ ነገር ነው የሚመስለው ሁሉ።
ይሄ ደግሞ ወደዚህ ስንመጣ የምናገኘው እንግዲህ በትክክል የተጻፈ ነገር የለም። የድሮ አባቶቻችን፣ የሙያ አባቶቻችን እንደሚሉን ከሆነ ዛሬ 40 50 ዓመት በፊት ይሄኛው ብዙ ኤንትሪ አፈር ገብቶበት ያን ያህል ጢም ሳይል እንደው እንደምንም እንደምንም የተደፈነ ነው ይባላል። ውስጡ ምንድን ነው? ከዚህ እስከ ቤተ መንግስት ድረስ ማለት ነው። በወቅቱ ቤተ መንግስት የሆነው አዲስ አበባ ዩኒቨርሲቲ አሁን የምንለው ኢዮቤልዩ ቤተ መንግስት ነው የሚባለው፣ እዛ ድረስ ማለት ውስጥ ለውስጥ ከፍተኛ ዋሻ አለ። በጣም ከፍተኛ ዋሻ አለ። ቅርስና ጥበቃ መዝግቦት ይሁን አላውቅም፣ ግን አሁን ውስጡ ምን ይኑር ምን ይኑር ምን ይኑር የሚታወቅ ነገር የለም። የጣሊያን ማርትሬዛ ብር ይኑር፣ እዚህ ጦር መሳሪያ ይኑር፣ የሰው አጽም ይኑር፣ እዚህ ውስጥ ለውስጥ እዛ ድረስ አለ ይባላል። እንደውም ቀዳማዊ ኃይለ ሥላሴም ጃንሆይ ማለት ነው ቤተ መንግስት ውስጥ ውስጥ ለውስጥ የሚሄዱበት እንትን አለ ይባላል ይመስለኛል። ያው ከጣሊያንም
ምናልባት ምሽግ እንደ ምሽግ
እንደ የተኮረጀ ሊሆን ይችላል። በዛ ሄደው ወደ አንደኛው በር ወደ አምስተኛው በር የሚሄዱበት ውስጥ ለውስጥ ዋሻ አላቸው ይባላል ከመኝታ ቤታቸው ስር ቀዳማዊ ኃይለ ሥላሴ። ይሄ ግን
እንግዲህ ይሄ በቲያትር ቤቱ ክፍት በሆነው ቦታ ላይ መካከል ላይ የተቀመጠ ነገር ነው። እኔ ሳየው የሚፈነዳ ነገር ነው የሚመስለው እንደዚህ ቁጭ ብሎ የተቀመጠ።
እና ባይገርምሽ እንደው በአጋጣሚ ሆኖ በዚህ ብቻ አይደለም፣ እስከ አራዳ ጊዮርጊስ ቤተክርስቲያን ድረስ ውስጥ ውስጡን እንትን አለ ይባላል። በጣም ከፍተኛ ዋሻ አለ ይባላል። ምናልባት ከዚህ ደግሞ እስከ ቤቱ ድረስ አሁን እስከ ጣሊያን መኮንኖች መኝታ ቤት ድረስ ውስጥ ውስጡ ሊኖር ይችላል ብዬ አስባለሁ። እና ምልልስ የሚያደርጉት በወቅቱ እንግዲህ ጣሊያኖች ውስጥ ለውስጥ ሊሆን ይችላል፣ እንደ ወታደራዊ ታክቲክ ሊሆን ይችላል እንትን ያሉበት። በአጋጣሚ ሆኖ ይሄ ቤቱ የተወሰነ የመሳሪያ ግምጃ ቤት፣ የተለያዩ ቁሳቁስ የሚያስቀምጡበት ይሁን እንጂ አብዛኛው እዚህ ground እንደምታየው አንዳንድ ኢትዮጵያውያኖች እየመጡ እያመጡ ጣሊያኖች እዚህ የሚመረመሩበት፣ የሚመቱበት፣ የሚገደሉበት ቦታ ነው ያ ማለት ነው። እስከ ቅርብ ጊዜ ድረስ አጽም ተገኝቷል። ያው ሲታደስ ማለት ነው። ሲቆፍሩ ትንሽ አጽም ግን ለእኛ ሳያሳዩን ያው ቶሎ መጨረስ ስላለባቸው የቀን ሰራተኞችም ስለሆኑ ያን ያህል ለጉዳዩ ትኩረት ስለማይሰጡ ጥለውት፣ ይሄ በጣም ከፍተኛ ታሪክ ነው።
ቁም ነገር አልወሰዱትም።
ወደፊት እንግዲህ ምንድነው በደንብ የተጻፈ ነገር ትክክለኛ እስኪሆን ድረስ ጥሩ ጸሐፊዎች ያስፈልጋሉ። እኔም በአጋጣሚ ሆኖ ጉዳዩን በደንብ ወደ ጥሩ ነገር ለማምጣት ወደ ብዙ ቦታ መሄድ እንዳለብኝ ከአንዳንድ ምሁራን ጋር ተነጋግሬያለሁ። በተለይ የአዲስ አበባ ዩኒቨርሲቲ፣ ቅርስና ጥበቃ፣ ባህል ሚኒስቴር እነዚህን ይዘን የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮም እነዚህም ተሰባስበው አንድ የተጻፈ ወጥ ታሪክ እዚህ ቤት ውስጥ መገኘት አለበት። ግን እንደ አፈ ታሪክ ነው እንጂ አልተጻፈም። ይህ ግን እርግጠኛ ታሪክ ነው። እውነት ለመናገር ጣሊያን ኢትዮጵያን አልወረረችም ማለት አንችልም።
አይቻልም።
ህዝብ አልጨፈጨፈችም ማለት አንችልም። ስለዚህ ከዛ በኋላ ነው ጣሊያን ከወጣች በኋላ የቲያትር ቤቱ ኢትዮጵያ ህዝብ ሀገር ፍቅር ማህበር ወደ ቲያትር ቤት የተለወጠው እንጂ ይሄ የጣሊያን መኮንኖች መኝታና እዚህ ኢትዮጵያውያኖችን የሚያሰቃዩበት ክፍል ነው ማለት ነው። እንዲሁ ዝም ብለሽ እንግዲህ ባይታይም ለሰው ገብተሽ
ዛፎቹ ራሱ ያምራሉ። በጣም ትልልቅ እድሜ ያላቸው።
በነገራችን ላይ እነዚህ አገር በቀል ዛፎችን ዋርካ ምናምን ምናምን የሚባሉ ናቸው።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው። የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
አሁን እየገባን ያለነው ደግሞ ወደ ድሮ ጣሊያኖች ይኖሩበት የነበረው ground ውስጥ፣ በተለይ ደግሞ ኢትዮጵያውያንን የሚያሰቃዩበት፣ ይሰቅሉበታል፣ ይገሉበታል፣ ይደበድቡበታል ተብሎ።
ተብሎ እንግዲህ ያው እዛ ጋር እንደነገርኩሽ ከሆነ አንደኛው ክፍሌ ነው፣ ሁለት፣ ሶስት፣ አራት፣ አምስት በዚህ አለ። በዚህ ደግሞ አንድ፣ ሁለት፣ በጀርባ እንደዚህ በር ያላቸው ሶስት ክፍሎች አሉ። ሶስት፣ ይሄ ሁለት ክፍል፣ አምስት ክፍል ማለት ነው። በዚህም በዚህም ሁሉም እኩል ክፍል ያላቸው እንደዚህ 6 ሜትር በ2 ሜትር ነው። ሁሉም ጋር ብትገቢ እኩል እንትን ያላቸው። ለምሳሌ ልንገርሽ፣ እዚህኛው ክፍል መጥቶ ጣሊያን ግቢ ይልሻል። እዛ ውስጥ ትገቢያለሽ። ምናልባት ባንዳዎችም ሊኖሩ ይችላሉ። እጅና እግርሽ ይታሰራል። እዚህ ውስጥ እጅና እግርሽ ታስሮ አባትሽ አርበኛ ነው ወይ እናትሽ አርበኛ ናት ወይ አጎትሽ አክስትሽ ልትባይ ትችያለሽ። አይ እኔ የማውቀው ነገር የለም ካልሽ እዚህኛው ክፍል ያመጣሻል። ሁሉም እኩል ነው። በነገራችን ላይ ቀዝቃዛ ነው፣ አይቀዘቅዝም?
አይቀዘቅዛል በጣም።
ከዚህ ውሃ ይወጣበት የነበረ ነው እና እዚህ ክፍል ውስጥ ትገቢያለሽ። እዚህ ክፍል ውስጥ ካስገቡሽ በኋላ ራቁትሽን ነው የምትሆኚው። ላይመቱሽ ይችላሉ ወይ ሊመቱሽም ይችላሉ፣ አይታወቅም። እዚህ ግን የሚቀጥለው ቀን ላይ ምናልባትም 2-3 ቀን የምትቆይ አይመስለኝም። በብርድና በእንትን ትንሽ ምት ካላቸው እንግዲህ ከዛ በኋላ ትሞቻለሽ፣ እዛው ነው የምትበሰብሽው ማለት ነው። እና እዚህኛው ክፍል ነው ባለፈው ይህን እድሳት በጀመሩ ጊዜ አጽም አግኝተዋል የሚባለው እዚህ የመጨረሻው ክፍል አምስተኛው እዚህኛው ክፍል አመጡት። ከፍቼ እንዳላሳየሽ እንትን ነው ዝግ ስለሆነ የክፍሉን ይዘት ታየው ነበር። ምናልባት የላይኛውን አይተሽ ይሄኛውን ትገምች ይሆናል። ትንሽ ሰፋ ሰፋ ይላል።
ጣሪያው ራሱ በጣም አጭር ነው።
አጭር ነው። ምናልባት አሁን በኮርኒስ ደረጃ እንደተደረገ እንጂ ብረት ሁሉ የጣሊያን ብረት እንደዚህ እንደ ሀዲድ የተሰራበትን እንትን ታየው ነበር። እዚህ ጋር ደግሞ ውፍረቱ ነው። አሁን በሩ ድረስ ያለውን ውፍረት ተመልከችው።
Thickness ኡ በጣም።
አዎ። እንደገና እንትን ስትይ እዛ ድረስ ውፍረት አለ። በዚህ በፊት ለፊት ደግሞ ስታይ የእስር ቤት መሆኑን የሚያሳይ ምልክት ይሄ ነው። ይሄ በብረት ከጀርባ ያለው በብረት መስኮቱ አሁን እያንዳንዱ ክፍል በእንደዚህ አይነት እንትን የታጠረ ነው፣ መስኮት የታጠረ ነው።
ከጀርባ ያለው። የታጠረ።
እና እንግዲህ ዛሬ ላለንበት እንትን የትኛው ኢትዮጵያዊ ከየት መጥቶ እዚህ ደሙ ፈሰሰ አጽሙ እንትን አለ የሚባለው ነገር እንግዲህ እግዚአብሔር ይወቀው። አሁን ዛሬ በዘር የምንጣላበት ከየት እና የት ሀገር መጥቶ እዚህ አጥንቱ የኛ አያቶች ቅድመ አያቶች አጥንታቸው ደማቸው እንደፈሰሰ እንግዲህ ቤቱ ይቁጠረው። እና እኔ አሁን ያለው ነገር ከዚህ ታሪክ መማር ብንችል ይሄ ትልቅ የሚያሳይ ተቋም ነው ብዬ ነው የማስበው። በትክክል የሚያሳየን ተቋም ነው።
በጣም ስንወጣ ራሱ እንግዲህ ዋሻ መሆኑ የሚያስታውቀው በጣም አጭር ነው።
ይኸውልሽ አሁን ይሄ ብረት እንደው ውስጥ አላየሽውም እንጂ በእንትን የጣሊያን ጽሑፍ ሁሉ አለበት። እዛ ትንሹ አዳራሽ አላዩ ሀዲዶች፣ ብረቶች በጣም እንግዲህ በጣሊያን የተሰራ መሆኑን
ሀዲዶች፣ አዎ ብረቶች አሉ።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው። አሁን ደግሞ ከታችኛው ክፍል ወይም underground ከነበረው አንድ ወደ ላይ አንድ stage ወደ ላይ ከፍ ብለናል። እዚህ የተለያዩ ቢሮዎች አሉ።
3 ሜትር 3 ሜትር በ6 አይሆንም፣
እንዴት ናችሁ? 3 በ6 ይሆናል።
3 በ6 ይሆናል አይደል?
አዎ
ያኛው ግን 2 2 በ6 ነው። ያኛው ትንሽ ጠበብ ጠበብ ይላል፣ ይሄኛው ግን ሰፋ ሰፋ ይላል። ይኸውልሽ እንግዲህ ይሄ የታችኛው እንትን ብሎ ነው። ይሄ shutter ኡ ምኑን አይተሽዋል አይደል? እዚህ ላይ ሆኖ ነው እንግዲህ ጣሊያን መኮንኖች ናቸው እዚህ ላይ የነበሩትና ተንደላቆ የኢትዮጵያኖች ታች ግን ምን አይነት ስቃይ እንደሚደርስባቸው ማሰብ ትችላለሽ።
ከስር
እና እንዲህ አይነት ነገሮች አሉት። የበለጠ ግን እኔ አሁን ዝም ብዬ ከማወራው በጥናት ተረጋግጦ ብዙ ነገሮች ይሄ እንደ አንድ ቅርስ ታስቦ መጎብኘት ያለበት ቤት ነው ብዬ ነው የማስብሽ።
ቦታ ነው። አዎ በትክክል እዚህም ብዙ ክፍሎች ነው ያሉት።
አዎ ብዙ 1 2 3 4 5 ነው።
እንደዛው
እዚህም አምስት ክፍል ነው፣ 10 ክፍል ነው።
10 ማለት
እችኛዋ ለብቻዋ ትንሽ ክፍል አለች ከዚች እንደዚች የምትሆን። እዚህ በፊት እንደ ትንሽ አንዳንድ መጽሐፎች ምናምኖች የሚቀመጥበት ነበረ በእኛ ሰራተኞች ማለት ነው እንጂ ትንሽ ክፍል አለች እዚህ ጋር ወደ መጨረሻ። ምን አይነት ነገር ከፍ ይላል።
ይሄኛው ጣራው ትንሽ ከፍ ይላል። ከዛ ታችኛው የሚለየው
ይሄ በቃ የመጨረሻ እንትን ስለሆነ ነው። ይኸው እችኛዋ ክፍል እችኛዋ ውስጥ ውስጡን እስከ አሁን ቅድም የቆምንበት የለም ground አለ እዛ ድረስ ground ነው።
ይሄኛው ቢሮ ነው። ኦ
Ground ground ም አለው። ይሄ የመጀመሪያ ጣሊያኖች እዚህ ጋር ሴቶችንም ወንዶችንም አምጥተው ወይ ሴት ከሆነች እዚህ ጋር ደፍረው ቀለል ያለ ነገር አድርገው ይለቋታል እንደማለት ነው። ያኛው የግድያ ቦታ ነው። ይሄኛው ግን ቀለል ያለ ቦታ ነው የሚባል ነገር ሰምቻለሁ። ግን እዛ ውስጥ ደግሞ በጣም ኃይለኛ የሆነ አጽም አለ ይባላል። ከፍተው እንዳይታይ ሽታው ሌላ አዲስ በሽታ ያመጣል ተብሎ ተገምቶ ይሁን አላውቅም፣ እስካሁን አልተመረመረም።
እዚሁ ስር
እዚህ ground ስር ከትንሹ አዳራሽ ground ስር በጣም ብዙ የሬሳ ክምር ይኖራል ተብሎ የተቃጠለ ሬሳ ምናምን ምናምን ብዙ ነገር ይኖራል ተብሎ ይገመታል።
ክምር ይኖራል።
ስለዚህ እንግዲህ አሁን ኃይለኛ የሆነ የታሪክ ተመራማሪ ተመራምሮት የግድ በቃ archaeologist ብቻ ሳይሆን ስለ አጽም ስለሌላውም የሚያጠኑ እና ታሪክ የሚዘግቡ ምሁራንም እዚህ ላይ መሳተፍ መቻል አለባቸው ብዬ ነው የማስበው።
በታች አርኪኦሎጂስቶች ምናምን ይሄ እንዲደረግ እናንተ ግን ክፍት ናችሁ ታውቃለህ። ይሄኛው አዳራሽ
ይሄኛው 1948 ላይ ነው የተመሰረተው። ለቀዳማዊ ኃይለሥላሴ 25ኛ ኢዮቤልዩ በዓል የፎቶግራፍ ኤግዚቢሽን ለማዘጋጀት ሲባል እዚህ መጡ። እሳቸው አሜሪካን ሀገር፣ ሌላም እንግሊዝ ሀገር ምናምን የተነሱትን ፎቶግራፎች እዚህ ለማሳየት ተብሎ እግረ መንገዳቸውም ደግሞ የድሮ አርቲስቶች እቺ አነስተኛ ነበረችና ከዚህ ወደዚህ ለመግባት ተብሎ ዛኒጋባ ደረጃ ነበር እንትን ያለችው። ሁለት ነው ሶስት ጊዜ አሁን እድሳት ተደርጎለታል። አሁን ያ የፋሲለደስ አይነት እንትን አለው፣ ግን በፊት እንደዛ አልነበረ።
ቅርጽ አለው።
የአሞራ ክንፍ አይነት ነገር ነበረች በፊት። አሁን ታድሶ ነው ለዚህ የበቃው ማለት ነው።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
ዮሐንስ አፈወርቅ ከኛ ጋር እስከዚህ ሰዓት ድረስ አብሮን ቆይታ ስላደረገ እጅግ አድርገን አመሰገንን። ከዮሐንስ ጋር ቀጣይ ሳምንት የቲያትር ቤቱን የውስጥ ክፍል እንጎበኛለን። ስለ እናት ማሲንቆ የምንነግራችኋለን። ዮሐንስ የሙዚቃ ችሎታውም ይፈተሻል። የሳምንት ሰው ይበለን። ይመቻች።
የአገር ፍቅር ትዝታው ትዝታው አይረሳም።
ለሚያውቀው ለሚያውቀው።